Trading plan ሲባል በተለያየ social media ላይ ሰምታችሁ ሊሆን ይችላል፣ ወይም ደግሞ ብዙዎቻችሁ ጥያቄ ፈጥሮባችሁ ሊሆን ይችላል። Professional trading plan እንዴት ነው የምናዘጋጀው? ታዲያ ዛሬ በዚህ ቪዲዮ ላይ እስከ መጨረሻ ድረስ ከተከታተላችሁኝ እንዴት professional የሆነ trading plan ማዘጋጀት እንዳለባችሁ በቀላሉ አሳያችኋለሁ። ሰላም፣ እንዴት ናችሁ? ጃኑ ነኝ። ዛሬ እንግዲህ complete የሆነ የ professional trading plan እንዴት ማዘጋጀት እንዳለብን በዚህ ቪዲዮ ላይ እናያለን። So የመጀመሪያው የምናደርገው ነገር ምንድን ነው? Trading plan ላይ trading model ያስፈልገናል። Trading model ስንል ይህንን ቪዲዮ ለሁሉም trader ኦች ስለሆነ ያዘጋጀሁት በአንድ ነገር ላይ መወሰን አልፈለግኩም። ለዛ ነው ምናልባት ICT trader ልትሆኑ ትችላላችሁ፣ or indicator የምትጠቀሙ ልትሆኑ ትችላላችሁ፣ የ trend line trader ኦች። ስለዚህ ማንኛችሁም ብትሆኑ ይህንን ቪዲዮ መመልከት ትችላላችሁ። ስለዚህ የመጀመሪያው ነገር የሚሆነው ባላችሁበት የ trading concept የምትጠቀሙት ስትራቴጂ ሊኖራችሁ ይገባል። የመጀመሪያው ለምሳሌ እንደ መጽሐፍ ካሰባችሁትና እንደ መጽሐፍ የምታዘጋጁት ነው የሚሆነው ይህ trading plan ኣችሁ። ስለዚህ የተለያዩ page ኦች ይኖሩታል ይህ trading plan ኣችሁ። ስለዚህ የመጀመሪያው page ላይ መቀመጥ ያለበት ነገር trading model ኣችሁ ነው። እንዴት ነው trade የምታደርጉት? ምንድን ነው የምትፈልጉት? Market ኡ ላይ trade ለመግባት ምንድን ነው ማድረግ ያለባችሁ? ስትራቴጂያችሁ ማለት ነው በአጭሩ። ስለዚህ ይህንን ነገር ማዘጋጀት መቻል አለባችሁ በመጀመሪያ። በዚሁ አጋጣሚ የማስታወቂያ ሰዓት። በዚሁ አጋጣሚ የጃኖ አካዳሚ በዚህ ዓመት በ2025 ማለት ነው በፈረንጆቹ በአዲስ መልኩ ይከፈታል። በዚህ ዓመት ታዲያ የ forex trading እና የ crypto trading በአንድ ላይ አድርጌ በዚህ ዓመት ላይ ለማስተማር ወስኛለሁ። ሁሉ ነገር ጨርሻለሁ። So በዚህ ዓመት ሁለት ፕሮግራም ነው የሚኖረው። በ6 በ6 ወር ይከፋፈላል። የመጀመሪያው batch በዚህ በ2025 መግቢያው ላይ በዚህ በቅርቡ በቴሌግራም ቻናሌ ላይ announce ማድረግ ይሆናል። በዚህ ፕሮግራም ላይ መሳተፍ የምትፈልጉ፣ ይህንን trading ን በቁም ነገር እንደ ቢዝነስ መያዝ የምትፈልጉ ሰዎች ካላችሁ ቴሌግራም ላይ በመከታተል ቴሌግራም ላይ announce በምናደርግ ሰዓት መመዝገብ ትችላላችሁ። በዚህ አጋጣሚ በአመት ሁለቴ በሚኖረው ፕሮግራም ላይ በአዲስ መልኩ በ group mentorship እና one one mentorship አለኝ። Personally ከኔ ጋር direct mentorship መውሰድ የምትፈልጉ ለብቻችሁን ማለት ነው። በ group ም ሆነ ለብቻችሁን trade ለማድረግ የምትፈልጉ ሰዎች access ኡ ቀላል ነው ማለት ነው። በዚሁ አጋጣሚ ትልቁ አሪፍ የሚባለው ነገር የኔን mentorship እንደምታውቁት ከዚህ በፊትም እንደማደርገው የ group mentorship የምትወስዱ ከሆነ 50% ክፍያውን ከፍላችሁ ቀሪውን ደግሞ በአንድ ወር ጊዜ ውስጥ መክፈል ትችላላችሁ። ስለዚህ ይህን ሁሉ ነገር እያደረግኩ ያለሁት በ2025 ላይ ለእናንተ በተቻለኝ አቅም ጃኖ የሚለውን ስሜን በጥሩ ሁኔታ በእናንተ ዘንድ ማስቀመጥ ስለምፈልግ ነው። ማንኛችሁም ይህንን ነገር interested ከሆናችሁና መማር የምትፈልጉ ከሆነ ከኔ ጋር professional በሆነ way መማር ከፈለጋችሁ ቴሌግራም ቻናላችን ላይ join ያደርጉ። እዛ ላይ announce በምናደርግ ሰዓት contact አድርጋችሁ በቅድሚያ መመዝገብ ትችላላችሁ። በጣም limited የሆነ ቦታ ነው የሚኖረኝ። ከ trading model በመቀጠል ሁለተኛው point ኣችን ወይም በሁለተኛው የመጽሐፋችሁ ክፍል ላይ መቀመጥ ያለበት trade validation ነው። Trade validation ስንል ለምሳሌ መጀመሪያ ላይ የ trading model ኣችሁ ወይም ስትራቴጂ ያለው ነገር አለ። ስለዚህ ሁልጊዜ ስትራቴጂያችሁ ባገኛችሁት ሰዓት ወይም ደግሞ የእናንተ setup ብለን እንያዘው ብዙዎቻችሁ ጋር ቀላል ስለሆነ፣ ስለዚህ የእናንተ setup market ኡ ስታገኙ ለምሳሌ Euro USD ን ከሆነ trade እያደረጋችሁ ያላችሁት፣ so ይህ Euro USD ላይ የእናንተ setup ራሱ አገኛችሁት። ለምሳሌ ያንን trade ከመውሰዳችሁ በፊት እንዴት ነው አመዛዝናችሁ የምታዩት? ይህ trade እንዴት ነው? ለምሳሌ ብዙ ጊዜ በተለምዶ ያለ ነገር አለ። A+ setup ነው የኔ፣ B+ setup ኤ ነው፣ high win rate ያለው A+ ነው የምትሉት ነገር አለ በተለምዶ። ይህ ነገር እንደ trade validation መቆጠር ይችላል። ለምንድን ነው እንደዛ trade setup ኦችን rank የምትሰጡት? ያ ነገር በግልጽ መቀመጥ አለበት። ይህ ይህ ነገር ካለ trade validation ኣችሁ መሆን ያለበት እነኚህ እነኚህ ነገሮች ካሉ trade ኡን take አላደርግም። Mostly focus ማድረግ ያለባችሁ avoiding low probability trading conditions። ይህንን ስላችሁ ለምሳሌ ከ CPI በፊት trade እያደረጋችሁ ከሆነ በጣም low probability ነው። ለምን ካላችሁኝ CPI ምናልባት trade ኡን ብትሳሳቱ ወይም የእናንተ setup even በዛ ሰዓት ኖሮ setup ኣችሁን take ብታደርጉትና maybe ከ5 ከ10 ደቂቃ በኋላ CPI data የሚወጣ ከሆነ ወይ NFP data የሚወጣ ከሆነ ያ በጣም low probability ያደርገዋል። ለምን? ድንገት ብትሳሳቱ በዛ trade ላይ retracement ወይም ደግሞ ወደ እናንተ stop loss መመለስ ብቻ ሳይሆን even stop loss ኣችሁን አልፎ slippage የሚባል ነገር አለ። የበለጠ drawdown ውስጥ እንድትገቡ ሊያረጋችሁ ይችላል። ስለዚህ ይህ ነገር ከትክክለኛው የ trading ኣችሁ probability ይወጣና እንደ gambling ነው የሚሆነው። News ን gamble እንደማድረግ አንዳንድ ጊዜያቶች አሉ። News ን እንዴት trade ማድረግ እንዳለብን ይህንን ነገር ሌላ ጊዜ በሰፊው አስተምራችኋለሁ።
ግን ደግሞ በአጠቃላይ አንዳንድ ሁኔታዎች trade የማይደረጉ አሉ፣ even በጣም ጥሩ የሚመስል የ trading setup ኣችሁ ቢሆንም። ስለዚህ እነኚህን ነገሮች ግልጽ አድርጋችሁ ማስቀመጥ አለባችሁ። መች ነው trade የማታደርጉት? Or በምን አይነት ሰዓት ላይ ነው trade የማታደርጉት? ምናልባት ብዙዎቻችሁ ማታ ማታ trade ላታደርጉ ትችላላችሁ፣ ጠዋት ጠዋት trade ላታደርጉ ትችላላችሁ። ስለዚህ እነኚህን ነገሮች ግልጽ አድርጋችሁ ማስቀመጥ አለባችሁ trading plan እስከተባለ ድረስ። ሶስተኛውና ከሁሉም trading plan ውስጥ ካሉ ነገሮች መካከል the most important የሚባለው ነገር risk management። Risk management ማለት risk management is all about managing risk in every single trade idea። Every single trade idea እዚህ ጋር ልብ ብላችሁ ያዙልኝ። And managing drawdown፣ በእያንዳንዱ በምትገቡት trade ላይ እንዴት ነው risk take የምታደርጉት? ይህንን ነገር በግልጽ ማስቀመጥ መቻል አለባችሁ። And managing drawdown፣ ይህንን ነገር የተወሰነ ላውራበት። በእያንዳንዱ trade ላይ ስላችሁ ለምሳሌ ከዚህ በፊት or በዚህ ሳምንት ምን ያህል ነው trade take የምታደርጉት? ለምሳሌ የ trading cap ሊኖራችሁ ይገባል። በአንድ ሳምንት ውስጥ ይህን ያህል trade ነው መውሰድ የምችለው maximum። ስለዚህ ለምሳሌ እንበልና አንድ trader በአንድ ሳምንት ውስጥ ከአራት trade በላይ መውሰድ አልፈልግም ካለ በአራቱም trade ውስጥ ምን ያህል ነው lose ማድረግ የሚፈልገው? ይህን ነገር መጀመሪያ trading plan ኑ ላይ መቀመጥ አለበት። በሳምንት አራት trade የሚወስድ ከሆነ እና በየ trade ኡ ደግሞ ምን ያህል percent ነው risk ማድረግ ያለበት? ይህን ነገር ቅድሚያ መታሰብ ያለበት፣ ቅድሚያ calculation ኑን ሰርታችሁ ምን ያህል trade lose እንደምታደርጉ፣ ምን ያህል win እንደምታደርጉ ከ win rate ኣችሁም ጋር በማነጻጸር ከብዙ ነገሮች በመነሳት risk manage ማድረግ አለባችሁ በእያንዳንዱ trade። ከዛ በኋላ ደግሞ managing drawdown ስንል ምንድን ነው የምታደርጉት? Trade lose ካደረጋችሁ ወይም ደግሞ drawdown ውስጥ ከገባችሁ፣ ከጀመራችሁት ከ starting balance ኣችሁ ገንዘባችሁ lose እያደረጋችሁ በምትሄዱበት ሰዓት ምንድን ነው የምትጠቀሙት? Risk management ማለት ያ ነው። Size ኣችሁን ቀንሳችሁ በተወሰነ risk ወይም ደግሞ ከነበራችሁ size ወደ ታች ትሄዳላችሁ ወይስ size ኣችሁን ትጨምራላችሁ? እንደኔ professional advice size መቀነሳችሁ በጣም ይመከራል። በተለይ drawdown ውስጥ ስትሆኑ ወይም negative ውስጥ በምትገቡበት ሰዓት ያላችሁን risk ቀንሳችሁት ከበፊት ከምትወስዱት risk በመቀነስ ከዛ በኋላ ቀስ በቀስ ወደ ነበራችሁበት ቦታ መመለስ፣ ከዛ በኋላ ደግሞ profit ስትገቡ ድጋሚ every single trade ላይ የምትወስዱትን risk manage ማድረግ ትችላላችሁ። በድጋሚ መቀያየር ትችላላችሁ። ግን ደግሞ መጀመሪያ መቀመጥ ያለበት every single trade ላይ፣ በእያንዳንዱ trade ላይ ምን ያህል risk ነው የምትወስዱት፣ drawdown ኑ ስትገቡስ እንዴት ነው drawdown ኑን manage የምታደርጉት የሚለው ነገር risk management ኣችሁ clearly በ risk management page ኣችሁ ላይ መቀመጥ አለበት ስትራቴጂው። ሌላኛውና በቀጣይ the most important ምለው፣ ከ risk management ቀጥሎ the most important ነው ብዬ ማስበው፣ በተለይ ብዙ trader ኦች profitable መሆን የምትችሉበት way trade management ነው። ብዙዎቻችሁን ከ profitability ወደ ኋላ የሚያስቀራችሁ ነገር trade management ነው። Trade management is all about managing the trade። እዚህ ጋር አስታውሱ፣ managing the trade ነው። Trade ኡን ነው manage የምታደርጉ። ስለዚህ trade መግባት አለባችሁ። Trade ከገባችሁ በኋላ take profit፣ stop loss፣ partial take profit፣ break even፣ እነኚህ የምትመለከቷቸው አራት point ኦች በግዴታ ማወቅ ያለባችሁ ነገሮች ናቸው። የመጀመሪያው take profit ምን ያህል ሲደርስ ነው profit መውሰድ ያለባችሁ? Fill ማድረግ የለባችሁም። Trade ውስጥ ከገባችሁ በኋላ ያማራችሁ ቦታ ላይ ማስቀመጥ የለባችሁም። Take profit እንዴት ነው የምትወስዱት? እንዴት ነው የምትወስዱት ስላችሁ ለምሳሌ እኔ trade ውስጥ ከገባሁ በኋላ two risk to reward ratio ነው የምወስደው ወይም 1 to 2 ነኝ፣ 1 to 3 ነው trade የምወስደው። ይህ ነገር ብሎ ነገር የለም። በእንደዚህ አይነት ሁኔታ ላይ trading plan የምታወጡ ከሆነ በትክክል ግልጽ የሆነ ነገር መቀመጥ አለበት። Take profit ለምን እንደምትወስዱ፣ በምን አይነት ቦታ ላይ እንደምትወስዱ። ለዚህ ብዙ ጊዜ recommend ማድረጋችሁ ነገር ምንድን ነው? የግዴታ market ኡ የእናንተን 1 to 2 risk to reward ይሰጣችኋል ማለት አይደለም። ብዙ ጊዜ 1 to 3 ሊሰጣችሁ ይችላል ማለት አይደለም። አንዳንድ ጊዜ market ኡ ይሄዳል በእናንተ direction፣ ያኔ ወደ 1 to 3፣ 1 to 4፣ 1 to 5፣ 1 to 10 ም ሊሰጣችሁ ይችላል። ሌላ tip የምጨምርላችሁ ነገር እዚህ ጋር የግዴታ ሁልጊዜም ቢሆን trading plan ኣችሁ ላይ ስታስቀምጡት take profit ኣችሁ ላይ በደንብ detail መስራት አለባችሁ። ምክንያቱም አንዳንድ ጊዜ higher time frame key level ኦች ከተወሰዱ ወይም ደግሞ market ኡ already retrace የሚያደርግበት time ከደረሰ፣ ይህ የ technical skill ይጠይቃል። ብዙ ጊዜ በተለያየ ቦታ ላይ ስናገር ሰምታችሁኝ ሊሆን ይችላል። በ mentorship ኦች ብዙ ጊዜ ለተማሪዎች ያስተምራሉ። ይህንን ነገር በጣም ቁልፍ ነገር ነው take profit ላይ። ምክንያቱም አንዳንድ ጊዜ እኛ ስለፈለግን ብቻ profit አናገኝም። አንዳንድ ጊዜ take profit መውሰድ ያለብን ጊዜ አለ ቀድመን 1 to 2 ከማግኘታችን በፊት። ምክንያቱም አናቅም ምን እንደሚፈጠር። ምናልባት ጥሩ profit ላይ ሆናችሁ፣ በጣም ብዙ trader ኦች የምትሰሩት ስህተት ምንድን ነው? ጥሩ profit ላይ ናችሁ፣ 1%, 2% gain አግኝታችሁ እናንተ target ያደረጋችሁት 3% ነው። ግን ደግሞ 2% profit ላይ ሆናችሁ market ኡ ተመልሶ በ break even ወይ በ loss ያስወጣችኋል። እንደዛ የሚሆንበት ምክንያት technical issue ስለሚኖር እነኛን ነገሮች ማጣራት መቻል አለባችሁ። ግን ደግሞ in general ይሄን ነገር ቀለል ለማድረግ take profit የሚለው ነገር ላይ ወስኑ። ምን ያህል profit ስታገኙ ነው profit take የምታደርጉት? Stop loss ስንል ደግሞ ምን ያህል stop loss ነው የምትጠቀሙት? Stop loss ስንል የቱ ጋ ነው stop loss የምታስቀምጡት? ምን አይነት ቦታዎች ላይ ነው? እነኚህን ነገሮች ከቻላችሁ በ chart example trading plan ኣችሁ ላይ ማስቀመጥ መቻል አለባችሁ። Partial profit ምን ያህል ነው ከ position ኣችሁ ላይ close እያደረጋችሁ የምትወጡት market ኡ በእናንተ በሚሄድበት ጊዜ፣ ጥሩ trade በምታገኙበት ጊዜ። ሌላኛው ደግሞ የመጨረሻው ነገር፣ ቀላል የሆነው ነገር break even ነው። Break even ደግሞ መች ነው ወደ break even ወይም ደግሞ stop loss ኣችሁን ወደ zero risk free trade ኡን የምታደርጉበት? Risk free የሚባል ነገር የለም፣ ግን at least trade ኣችሁ negative ውስጥ የማይገባበት፣ lose የማታደርጉበት፣ ያላችሁን መነሻ ካፒታላችሁን መቼ ነው ከ risk free የምታደርጉት? ሙሉ trade ኡ risk free አይደለም፣ ግን የመጀመሪያ risk ያደረጋችሁትን የምታወጡበት መቼ ነው? መጀመሪያ ያደረጋችሁት stop loss ለምሳሌ 15 pips ላይ ከነበረ trade ኡ ወደ እናንተ ስንት pips ከሄደ ነው or ስንት pips win ካደረጋችሁ ነው trade ኡን ዜሮ የምታደርጉት፣ break even ላይ ማለት ነው stop loss ኣችሁ? እነኚህ ነገሮች በግልጽ በግልጽ መቀመጥ አለባቸው። I know በጣም boring ነው። Trading is boring። ምንም አይነት fancy ነገር የለውም። የሚያስደስት ነገር አይደለም። ይህ time ይወስዳል። ይህንን trading plan ስታዘጋጁ time ወስዳችሁ በደንብ ረጋ ብላችሁ ይህንን ነገር ማዘጋጀት መቻል አለባችሁ። ሌላኛውና የመጨረሻው ነገር ግን በጣም ወሳኝ የምላቸው ከ technical skill ኣችሁ ጋር የማይገናኝ ግን technical skill ኣችሁን more professional የሚያደርገው፣ more የሚያዳብረው ነገር post execution ነው። Post execution ስላችሁ ጆርናል የምታደርጉት ነገር፣ ከ trade ከወጣችሁ በኋላ trading ኡ እንዴት ነበረ? Trade ያደረጋችሁበት time ላይ እንዴት ነበር trading ኡ? የነበራችሁ experience፣ የነበራችሁ emotion or trade እንዴት ነበር ያደረጋችሁት? እንዴት ነው trade manage ያደረጋችሁት? ይህ ነገር በጣም ወሳኝ ነው። ምክንያቱም እንዴት trade ስታደርጉ እንደነበረ በጭንቅላት ማስታወስ ይከብዳል። ከዛሬ ከ2 ወር በኋላ ዛሬ trade እንዴት እንዳደረጋችሁ emotion ኑን ማስታወስ ወይም trade ያደረጋችሁበትን መንገድ ማስታወስ በጣም ከባድ ነው የሚሆነው በሰው ልጅ አይምሮ። ስለዚህ ይህንን ነገር በ Notion ሊሆን ይችላል or በተለያዩ ቦታዎች ላይ መዝግባችሁ ማስቀመጥ በጣም ይጠቅማችኋል። ተመልሳችሁ በመሄድ ክፍተታችሁን ማጣራት ትችላላችሁ። ምናልባት የብዙዎቻችሁ ክፍተት trading model ላይ ሊሆን ይችላል፣ ወይም trade validation ላይ ችግር ሊኖርባችሁ ይችላል፣ ወይ ደግሞ risk management ላይ risk management ችግር አለባችሁ፣ ወይ trade management ላይ ችግር አለባችሁ። ይህን ሁሉ የምታውቁት post execution trade ከጨረሳችሁ በኋላ፣ በ win ም ይሁን በ lose ከወጣችሁ በኋላ ይህንን ነገር አስቀምጣችሁ ይህንን ነገር ተመልሳችሁ በየወሩ ወይም በየሳምንቱ እነኚህን ነገሮች የምታጠኑ ከሆነ የቱ ጋር ክፍተት እንዳለባችሁ ማወቅ ትችላላችሁ። So ዛሬ የነበረኝ ቪዲዮ ይህንን ይመስላል። I hope በጣም best የምለው የእኔ ቪዲዮ ይሄ ነው። ለእኔ በእኔ opinion በጣም ብዙዎቻችሁን ይረዳል ብዬ አስባለሁ። ይህ ቪዲዮ ከተመቻችሁ ቪዲዮውን like ማድረጋችሁን እንዳትረሱ። ማንኛውም አስተያየት ካላችሁ comment ላይ ጻፉልኝ፣ መልስላችኋለሁ። ይህንን ቻናል ደግሞ subscribe ማድረጋችሁን እንዳትረሱ። ከዚህ በኋላ የምለቃቸው ቪዲዮዎች ወደ እናንተ በቅድሚያ ይደርሳችኋል ማለት ነው። Next በሌላ ቪዲዮ እስከምንገናኝ መልካም የ trading ጊዜ። ቻው።